የለገሂዳ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በወረዳው ነዳጅ መኖሩን የሚያመላክት መረጃ ማውጣቱ ይታወሳል። የአማራ ቴሌቪዥንም ሁኔታውን ለማረጋገጥ ወደ ቦታው አቅንቶ ነበር። የወረዳው ነዋሪዎች መንግስት በአግባቡ በማጥናት ለኢኮኖሚ ጠቀሜታ ሊያውለው ይገባል ብለዋል። ለሀረገወይን ታደሰ ዘገባ ተመስገን ዳረጎት።
ከሰሞኑ የለገሂዳ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በፌስቡክ ገጹ በወረዳው ነዳጅ መኖሩን የሚያመላክት መረጃ መልቀቁን አስመልክቶ የአማራ ቴሌቪዥን ሁኔታውን ለማረጋገጥ ወደ ቦታው አቅንቶ ነበር። ከደሴ በስተምዕራብ አቅጣጫ 100 ኪሎ ሜትር ተጉዘን 010 ክሬ ገበያ ቀበሌ እንድሪስ አስፋው ቆላ ተራራን ቁልቁለት ወርደን መቸላ ወንዝን አግኝተናል። ከወንዙ ዳርቻም ቀለሙ ጠቆር ያለ፣ ሲነኩት የማጣበቅ ስሜት ያለው፣ ሲያቀጣጥሉት የሚቀጣጠል፣ በእጅ ከተነካ በኋላም በቀላሉ በውሃ ታጥቦ የማይለቅ የኬሚካልነት ባህሪ ያለው ፈሳሽ ነገር ባለቶች ስንጣቂ ወደ ላይ ወጥቶ ተመልክተናል።
በ66 ዓመተ ምህረት ጀምሬ ማለት ነው እዚህ ቦታ ላይ 20 30 እንመጣለን፣ ልጆች እንመጣለን እየተሻማንበት። አሁን ይሄ ውሃው በልቶት ነው፣ ይሄ ውሃው በልቶት ነው እንጂ ማለት ነው። አራት ቦታው የነበሩ እንዲህ በእንትን በገረወይና ነገር እየዛቅን ቤት በሽሚያ ማታ ማታ ይዘን እየሄድን ልጆች ያጠኑበት ነው።
በ2005 ዓ.ም ፋልኮን ፔትሮን ዓለም አቀፍ የተፈጥሮ ነዳጅና ጋዝ ድርጅት በቦታው ተገኝቶ በአካባቢው ነዳጅ ክምችት መኖሩን አረጋግጦ ወደ ስራ ለመግባት እንቅስቃሴዎችን ከጀመረ በኋላ ምክንያቱ ባልታወቀ ሁኔታ ስራውን ማቋረጡን ነዋሪዎች ይናገራሉ። ይሁን እንጂ የአማራ ቴሌቪዥንም በዚያን ወቅት ይህ የሚባለው ድርጅት በቦታው ላይ መጥቶ እንደነበር የሚያመላክት ትክክለኛ ነዳጅ መሆኑን የሚያሳይ የጽሁፍ ወይም የፎቶ ማስረጃ ከአካባቢው ማህበረሰብ ወይም ከወረዳው ማግኘት አልቻለም። በወቅቱ በአመራርነት ቦታ ላይ የነበሩ ግለሰቦችና ለረዥም ዓመታት በአካባቢው ላይ የቆዩ ነዋሪዎች ድርጅቱ መጥቶ ጥናት አድርጎ ከህብረተሰቡ ጋር ውይይት ማድረጉን ነግረውናል።
በ2005 ዓመተ ምህረት ጎራና ከሚባለው ትምህርት ቤት 010 ቀበሌ ክሬ ገበያ እዛ ቦታ ላይ መሆኑን አረጋግጠው የወረዳውን አመራር ጠርተው የአካባቢው ማህበረሰብ አዋይተው ጠቅላላ የሚገባው መኪና አስፋልት እንደሚያስፈልገው፣ የአሁኑ ያለው መንገድ አስፋልቱ ካልሆነ መሸከም እንደማይችል፣ ድልድሉ ብዙ ድርጅቶች ከ200 ያላነሰ ሰራተኛ እንደሚገባ፣ በቅርብ ሰዓት ስራው እንደሚጀምር ተወያይተን ሶሾ ኢኮኖሚ ጥናት አሰባስበን ማህበረሰቡን አዋይተው ለቀጣይ እዚህ ያለ አካባቢ ማህበረሰብ ዶሮ ማርባት እንደሚገባው፣ ላም ማልባት እንደሚገባው፣ ህብረተሰቡ ጋር መልካም ግንኙነት እንደሚኖር አዋይተው ባለሙያዎቹ ሄዱ። ይመጣሉ ስንል እስካሁን ሳይመጡ ቀሩ።
ፋልኮን የሚባል የእንግሊዝ ኩባንያ በፌዴራል መንግስት ጥረት ማለት ነው ቦታው ላይ መጥቶ ጥናት እንዲያደርግ ነው የተደረገው። በዛም ሰዓት እኔ በሰዓቱ የወረዳው የባህልና ቱሪዝም ጽሕፈት ቤት ኃላፊ ስለነበርኩኝ በዛ ጥናት እንግዲህ እስከ ቅድም ካያችሁ ከትምህርት ቤቱ ማለት ነው 3 ኪሎ ሜትር radius እንደሚነሱ ጭምር በተለያዩ ጥናቶች ላይ ወረዳ አካባቢዎች ላይ ይህ company የራሱን ሳተላይት ጥናት የሚያደርግበት ሰዓት center የመገኛ ቦታ ብሎ እንግዲህ በሰዓቱ ይችን ቅድም ያሳያችሁን ትምህርት ቤት ጎራና ትምህርት ቤቱ በር ላይ 100% የነዳጅ ሀብቱ መስታወት በመሰለ መንገድ የሚታየን ይሄ ነው። Thank you ብለው ጸልየው ጭምር ቦታውን እንዳገኙ ተደስተው የሄዱበት ነው።
ፋልኮን የተሰኘ የውጭ ተቋም ተስፋ ከሰጠን በኋላ ቀርቷል የሚሉት ነዋሪዎቹ ምክንያቱን በተደጋጋሚ ላለፉት ዓመታት የሚመለከተውን አካል ብንጠይቅም አጥጋቢና ምክንያታዊ ምላሽ ማግኘት አልቻልንም ይላሉ።
መንግስት የነበረው አመራር ጠይቋል። ቢጠይቅም መልስ አልተሰጠም።
በቃ አገራችን እንደ ሳውዲ አረቢያ ሆነ እንደ አሜሪካን ሀገር ሆነ ብለን ተስፋ አድርገን ታደረግን በኋላ ምን የሚባል ሰማን ደግሞ አይ ክልል እንዲህ ብሎ ወረዳ እንዲህ ብሎ በቂ አይደለም ተብሎ አስቀሩ የሚባል ሰማን። በቃ
አመላካች ምልክት እንጂ እኔ ነዳጅ አገኘሁ የምልባት ሀብቷ center ቦታዋ ይህች ናት አለ። ይህንን ለወረዳ መንግስት አሳወቀ፣ ለፌዴራል መንግስት directly ይሄ ነው ሄደው። ከዚህ በኋላ እኛ የፌዴራል መንግስት በምንጠይቅበት ሰዓት company ው እንደወጣ ነው የሚነገረን። በምንድን ነው የወጣው የሚለውን እንግዲህ ያገኘነው መረጃ ተጨባጭ መረጃውን ያገኘነው አሁን ላይ 2010 ላይ 2011 ላይ በገነነ መልኩ ጥያቄው ሲጠየቅ company ው በሰዓቱ የበጀት እጥረት እንዳለበት ሲደመርበት እዚህ አካባቢ ላይ ያለው ጥናት በራሱ ነዳጅ እንደሌለ ሳይሆን ነዳጁን አግኝቻለሁ ብሎ አጥንቷል። ያጠናውን ጥናት ግን ተከትሎ ሌላ ተጨማሪ material ያስፈልገኛል ብሎ company ው እንዳቀረበ ፌዴራል መንግስት ያውቃል።
ከ50 ዓመት በላይ በየዘመኑ የነበሩ መሪዎች በቦታው ተገኝተው ነዳጅ መኖሩን አረጋግጠዋል የሚሉት ነዋሪዎቹ ጥያቄያችን በርካታ ዓመታትን የተሻገረ ነው፣ ካሁን ትኩረት ተነፍጎት የቆየው ይህ የሀገር ጉዳይ ምላሽ ማግኘት አለበት ይላሉ።
መንግስት በሚፈልገው መንገድ ሀብቱ ወጥቶ ለሀገር ልማት ነው፣ የጋራ ልማት ነው። ይሄ የአንድ አካባቢ ማህበረሰብ አይደለም፣ የአንድ ወረዳ ሀብት አይደለም። የሀገር ልማት የሚያመጣ የኢኮኖሚ ዋልታ የሆነ ሀብት ነውና ያለው ይህን ሀብት አውጥቶ መንግስት ትኩረት ሰጥቶ ኢኮኖሚያችን ላይ ከፍተኛ የሆነ ተጽዕኖ ስለሚያሳርፍ ቢወጣልን የሚል ጥያቄ ነው፣ የህዝብ ጥያቄ ነው።